ሙስሊሙን ለ1443ኛ ለኢድ አልፈጥር እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። አሁን ካነሳው ጉዳይ ጋር በተገናኘ ከኢድ በፊት ስጋት አለ የሚለው ምንም ተጨባጭነት ነገር የለውም። በመሬት ላይ የሚታይ ስጋት የለም ማለት ነው። ነገር ግን ችግር መፍጠር የሚፈልጉ ኃይሎች በክርስቲያንና በሙስሊም መካከል ችግር እንደተፈጠረ አይነት ነገርና የበለጠ አደጋ በዚህ ረመዳን ሊያደርስ እንደሚችል ሲያስወሩ ነበሩ። ጎንደር አካባቢ የተፈጠረውንም መነሻ በማድረግ አዲስ አበባ ላይም ችግር ሊከሰት ይችላል በዚህ ኢድ ቀን የሚል ወሬዎች ነበሩ። በመሬት ላይ ግን ህዝቡ እንደዛ አይደለም። ሃይማኖቶች ተቻችሎ የሚኖሩባት ከተማ ነች። ስለዚህ በተግባር የሚባለው ነገር በከተማችን አሰች ስጋት ይሆናል ተብሎ የሚወሰን ነገር የለም ማለት ነው። ከ social media እና ከአጠቃላይ ወሬዎች በስተቀር በመሬት ላይ ተጨባጭ ስጋቶች አልነበሩም። ያ በመሆኑ ነው ዛሬም ኢድ አልፈጥር በሰላም የተከበረው ማለት ነው። ዛሬ በከተማችን ኢድ አልፈጥር በሰላም ነው የተከበረው። በአሁኑ ሰዓት ህዝበ ሙስሊሙ ወደ ቤቱ ገብቷል በሰላም። ስለዚህ ስጋቶች ነበረው የሚባለው ዝም ብሎ ከወሬና አጠቃላይ ውዥንብር ለመፍጠር የሚፈልጉ ኃይሎች ካልሆነ በቀር በተጨባጭ በሃይማኖቶቹ መካከል ምንም ወደ ችግር ሊወስድ የሚችል ኮንክሪት የሆነ ችግር አልነበረም። ዛሬም በዓሉ በሰላም ነው የተከበረው። አሁን በአሁኑ ሰዓት ህዝበ ሙስሊሙ በሰላም በዓሉን አክብሮ ወደ ቤቱ ተመልሷል ማለት ነው። ነገር ግን የተወሰኑ ቡድኖች specific ከሆነ ቦታ ላይ በዓሉን ለማበላሸትም ችግር ለመፍጠርም ሙከራ አድርጎ ነበር። ይሄ በሰፊ ቦታ አይደለም። በተለይ ባምቢስ አካባቢ እንደዚህ አይነት ሙከራዎች ነበሩ። ድንጋይ መወርወር ምልክቶች ነበሩ። መጮህ፣ መሳደብ ነበሩ። ነገር ግን ህዝበ ሙስሊሙ ባደረገው ጥረት የጸጥታ ኃይሎችም በቦታው የነበሩት ተቆጣጥሮታል። ስለዚህ የከፋ ችግር አልደረሰም። ግን በ social media በምናምን በጣም እየተራገበ ነው ያለው። እሱ ነገር ስህተት ነው ማለት ነው። Fact ኡ መሬት ላይ ያለው በዓሉ በሰላም መከበሩ ነው።